ሰላም ሰላም፣ እንዴት ናችሁ? እኔ በጣም ሰላም ነኝ። እኔ ጋር ያለ ሰላም እናንተ ጋር እጥፍ ድርብ ይሁንልኝ። ዛሬ ይዤላችሁ የመጣሁት ደግሞ የፍርኖ እንጀራ ነው። በማንኛውም ቦታ ሆነን በተለይ ብዙ ጊዜ እንጀራ የማናገኘው አረቦች ቤት ስንሆን ነውና አረቦች ቤት ሆነን የምንጋግረው እንጀራ ነው የማሳያችሁ ማለት ነው። ወደ ብንትኑ እንሄድ። የሚያስፈልገን ነገር ሁሉ ዶቄቱ ይሄ ነው። ጥቁር ዶቄት ነው ብዙ ጊዜ አረቦቹ የሚያመጡት ከዚህ ማለት ነው። ሌላ ጥቁር ዶቄትም የሚያመጡት አለ። እኔ እርሾ የሰራሁት አይነት ነው። የእሱን መጋገር ከፈለጋችሁ አሳያችኋለሁ። አሁን ግን የዚህ ነው ማሳያችሁ። ዱቄቱን መጥበሻ ላይ ነው እኔም እንትን የምለማምሰው ላምሰው ነው። ከዚህ ላይ ትገለብጣላችሁ። ይበቃናል ብላችሁ ያሰባችሁትን ያህል ማለት ነው። እንደየቤት እንደምትፈልጉት መጠን ማለት ነው። ጋግራችሁ የማታውቁ ከሆነ ለመጀመሪያ ጊዜ ከሆነ ትንሽ አድርጋችሁ ሞክሩት ማለት ነው። ደግሞ ብዙ ከሆነ ጋግራችሁ የምታውቁ ከሆነ ሁል ጊዜ ችግር የለባችሁም። እዛ እሳቱን እንደዚያ በትንሿ ቀን ታረጉና ትጽዱታላችሁ። እዛ ላይ ቀስ አርጋችሁ እሳቱን ቅንስ አርጋችሁ ታማስሉታላችሁ ማለት ነው። እሳቱ ከበዛ ተሎ ይቃጠላል። ግን እሳቱን ቀንሳችሁ መስ መስ ታረጉታላችሁ። ሲበስል ምናምን እንዴት እንደሚያስታውቅ የራሱ ሽታ አለው፣ ይጣፍጣል። ያኔ እንደበሰለ ያስታውቃል። እዛ ላይ ደግሞ ዶቄቱ አሁን ላይ ስታማስሉት ብትን ብትን ነው የሚለው፣ ግን ሲበስል የሆነ ጭብጥ ጭብጥ የማለት ባህሪ ያለው አያችሁት። አሁን እየበሰለ ነው የኔ እንደዚህ ብሏል። ደግሞ እያቦካው እንገናኛለን ማለት ነው። አሁን በቅቶታል። ይሄ የኔ በቅቶታል። እናንተ ያስታውቃችኋል። እሳቱን ቀንሱት። ግን ይሄ የጥቁር ዶቄት ያልኳችሁ የዛ የሰራሁት እርሾ ነው። ትናንትና ሰርቼው አድሮ 24 ሰዓት አድሯል ማለት ነው። 24 ሰዓት ሆኖታል። አጠለዋል። ይሄንም በራድ ውስጥ ማጠለው እዚች እንትና ውስጥ ማጠለው የማልፈልገው ነው ማለት ነው። ያው ለእናንተ ለማሳየት ነው። ይሄ ደግሞ ውስጡ የቀረው እርሾ ነው፣ ፈልገዋለሁ። በጣም ብዙ አይደለም፣ ትንሽ ነው። ከነሱ ከሚያመጡ ከጥቁር ዶቄት ሳልምስ ምን ሳልል ዝም ብዬ ዶቄቱንና ውሃውን ካሜራ አርጌ ዳቦ የምንጋግርበት ካሜራ የለም እሱን በጥብጬ አሳድሬው ነው ማለት ነው። ምንም አልጨመርኩበትም፣ ዶቄቱንም አላመስኩትም። ነፍቼ ብቻ ውሃ አርጌ እዛ ካሜራ አርጌ ነው ያደረግኩት። ካሜራ ብዙም እንደ ዶቄታችሁ ነው የምታደርጉት፣ እንደምታቦኩት ሊጥ ማለት ነው። እኔ አሁን ለዚህ ያደረገውት አንድ ማንኪያ ነው በትልቁ። እናንተ ግን እንደምታቦኩት ሊጥ ብዛትና እንትን ነው። ይሄ እንደዚህ ያደባልቁታላችሁ። ከዛ ማብካት ነው ማለት ነው። ሊጡን የሚያስፈልገው ነገር ደግሞ ምንድነው? እዚህ ጋር አብሮ እንትን ያስፈልገናል፣ ጨው ያስፈልገናል። ጨው እንዳይ ምንድነው የሚባለው እንዳይሆን መጠጥ ምን እንዳይል ብቻ ጥሩ ነው። ጨው ትጨምሩበታላችሁ፣ የተፈጨውን ጨው ማለት ነው። ያልተፈጨ የሚሆን የተፈጨ ዙሮ ጨው ትጨምሩበታላችሁ። ይሄን ዶቄቱን ትነፉታላችሁ። ቆይ ከመንፋቴ በፊት ጨው ሳረግ አላሳያችሁም፣ ላሳያችሁ። መጀመሪያ ይሄው ጨውን ያደርጋለሁ። ካነሳችሁም ይበቃል ብላችሁ የገመታችሁትን ያህል ማድረግ ነው እናንተ ማለት ነው። ሳይበዛም ሳያንስም ማለት ነው። እዛ ዶቄቱን ነፍቼ ደግሞ እመለሳለሁኝ። በአንድ እጄ እየቀደው ስለሆነ ቪዲዮ እንትን የምለው ላደባልቀውና በአንድ እጄ ስልኩን ይዤ በአንድ እጄ እንትን እያልኩ ነው። የስልክ ማስቀመጫ የለኝም። ይኸው ነፍቼዋለሁ። አሁን እያቦካሁት ነው ማለት ነው። አያችሁት መልኩ እንዴት እንደቀየረ። እንደዚህ እስኪቀይር ድረስ አምሱት ማለት ነው። ቆንጆ እንጀራ ነው የሚሆነው። ቆይታ ያላችሁ እጄ ያው ጉለፍ ምንድነው የሚባለው ጓንት ነው ጉለፍ የሚሉት እሱን ለብሻለሁ። ብቻ እንግዲህ የመጣውን ታውቃላችሁ። በሱ ምክንያት አረቦቹ አብረውን ስለሚበሉ ለእነሱ ደስ እንዲላቸው ለብሻለሁ። ለብሼ ነው እያቦካ ያለሁት። ግን ለራሳችን ለጥንቃቄ ብንለብስ ችግር የለውም። እና በደንብ አድርጌ አብኩቼ ደግሞ እመለሳለሁኝ ማለት ነው። እየቦካ ነው። ቀስ እያደረጋችሁ እያደረጋችሁ በተለይ እንደዚህ ገና በደንብ ሳይቦካ ማለት ነው። ውሃውን ትንሽ አድርጋችሁ በደንብ አድርጋችሁ ሹት፣ ቆንጆ እንዲሆንላችሁ ማለት ነው። የጓጉል ምናምን የሚወጣው ዶቄቱ ልክ ሆኖ በደንብ ሆኖ ካልተማሰለ ነው እንጂ በደንብ ሆኖ ዶቄቱ እሳቱ ላይ ካገኘው የሚበቃውን ያህል አይጓጉልም። እዚህ ላይ ሽት ታደርጉታላችሁ ማለት ነው። እንደ ጤፍ ዶቄት ነው ፍርፍር ፍርፍር የሚለው እንትን የሚለው ማለት ነው። ስታቦኩት ብዙ አይያያዝም። ነጭ ዶቄት ዝም ብሎ በባህሪው ስታቦኩት እንትን ይላል። የፍርኖ ዶቄት ይያያዛል ካልታመሰው። እዚህ ደርሷል ማለት ነው። እንደዚህ ሲሆን ተወዋለሁኝ። የወፈረ መስሎ ከታያችሁ ስጋግሩ ውሃ መጨመር ትችላላችሁ። ግን አሁን ቆንጆ ነው። ያው እጄ ላይ በእጅ ነው የሚያዩት እናቶቻችን እጃችን ላይ አድርገው ነው የሚያዩት። እኔ ግን ግሎቭስ ስለለበስኩኝ እሱ አያስታውቀኝም። ይኸው አሁን ደግሞ እስቲ እንየው ማለት ነው። እስማ አያችሁት እንዴት እንደሚያምር ኩፍ ብሏል። በደንብ ነው ኩፍ ያለው። እዩትም አይኑ እንዴት ግልብጥብጥ እንዳለ። ስንት ሰዓት ነው የቆየው ብትሉኝ 3 ሰዓት ከምናምን ነው የቆየው። የእናንተ ግን እንደየቤታችን ይለያያል እና እንደየሰዎቻችን ምንድነው እንደ ሰዎቻችን ያልኩበት ምክንያት አንዳንዱ ሰው ሊጥ ሲያቦካ ቶሎ ብሎ ኩፍ ነው የሚልለት፣ አንዳንዱ ደግሞ ኩፍ አይልለትም። እዛ ላይ ደግሞ አንዳንዱ ቦታ ሙቀት ከሆነ ቶሎ ኩፍ ይላል፣ ሙቀት ካልሆነ ደግሞ ቶሎ ኩፍ አይልም። ይኸው ልጋግር ነው። እሳቱ በዚህ ልክ ነው ያደረገውት።
በዚህው በመጥበሻው ባመስኩበት መጥበሻ ነው የምጋግረው። ያው እነሱ ምግብ የሚሰሩበት ነው። በሶፍት ጠራርገዋለሁኝ፣ አጥቤዋለሁ፣ ግን ጠራርገዋለሁ መልሼ ማለት ነው። እስቲ እንግዲህ እንጀራ ሆኖ ይወጣል ወይስ ይይዛል እናያለን አብረን። ይኸው ከወፈረ ውሃ እንጨምርበታለን። የኔ ግን ገና ልሞክረው ነው። ከወፈረ ጨምርበታለሁ፣ ካልወፈረ ደግሞ ተወዋለሁ። እንደዚህ አድርገን ማዞር ነው። ምንም ያቅት የለም። እንትን ይቺ ምንድን ነው የሚባለው እንደምጣድ ያለችው ካላያችሁም በዛ መጋገር ትችላለችሁ። ግን ይሄ ነው አሪፉ ለመጋገሪያ። እኔ በዛ በፊት ቀን ሞክሬው ኮለል ኮለል ይላል፣ ወደ አይመችም። ይሄ ግን ቆንጆ ነው። ያው እንግዲህ ቀስ ብሎ መጥበሻውን እንዴት አድርገን በደንብ እናግለው ወይስ ቀንሰን እሳቱን ለምትሉ በጣምም አታግሉት፣ በጣምም እንትን አትብሎት አትቀንሱት። ምክንያቱም በጣም ከቀነሳችሁት እንጀራው አይኑ ምንድን ነው የሚባለው ድፍጥጥ ይላል። በደንብ ከበራችሁት ደግሞ ያቃጠልባችኋል። ስለዚህ እንደዚያ ነው፣ ቀስ አድርጋችሁ በጣም ሳይበዛ ሳያንስም ክፍት ክፍት ስለምታደርጉት አሁን ይሄ የኔ መጀመሪያ እንጀራ ስለሆነ ትንሽ ቆየት ሊል ይችላል። ግን አንድ ሁለት ከጋገራችሁ በኋላ ምጣዳችን እንትኗ ስለምትሰማ መጥበሻዋ ተተሎ ተተሎ ነው የምታወጡት። እዛ ጎን ላይ ብረት ድስት ይታያችኋል። ወጥ እየሰራው ነው። እሱንም በሌላ ቪዲዮ በሁለተኛው ቪዲዮ ላይ አስገባላችኋለሁ። ምክንያቱም ይሄ በጣም ስለሚረዝምብኝ እንደዛ ነው። እና ይሄው ትንሽ ቆየት ይላል ማወጣበት ምናምን ላቀራርብ እናንተ ንጹህ ጨርቅ አንጥፋችሁ ንጹህ ጨርቅ ላይ ማድረግ ትችላላችሁ። ይሄ ደግሞ እንደ ሀገራችን ቅርቃን ምናምን የሚባል ስለሆነ ይሄ እዚህ እንደዚህ ያለ ካላችሁ እዚህ ላይ ማውጣት ትችላላችሁ። እንጀራው ላቦት ላቦት እየሆነ እንትን እንዳይል እንትን ማባረር ያለባችሁ። እኔ እንደዚህ አይነት ሁለት አለኝ፣ በሁለት ነው የምጠቀመው። ይሄን እናንተን ለማሳየት ነው ያቀረብኩት። በሁለት ነው የምጠቀመው። እናንተ ደግሞ እንትን እንጀራው ደግሞ እንዳይደርቅባችሁ ከፈለጋችሁ ከዚህ ከስር ላይ ፌስታል ማድረግ ትችላላችሁ። ግን በኋላ ቢሆን ጥሩ ነው፣ በኋላ እንዳይደርቅ ማለት ነው። አሁን ላይ የሆነ እርጥብ እርጥብ ምንድን ነው ትኩስና ትኩስን ፌስታልና ይሄ አንድ እንትን ላይ ሆንላችሁ ይችላል። ሌላ ላይ አባርዳችሁ እዛ በኋላ በእንደዚህ ባለ ክዳን ባለው እስክምጥ ማድረግ ነው። ይኸው የኔ እንጀራ ደርሷል። እስቲ እንየው። ቆይ ቀረብ አድርጌ ያሳያችኋለሁ። ስታዩት እንደዚህ አይን ምናምን የሌለ ይመስላል፣ ግን በጣም የሚያምር አይኑ ፍትፍት ያለ ነው። ቆይ ቀረብ ላድርገው እስቲ። ቆይ ይኸው ቀረብ ሳደርገው አያችሁት? አይኑ በጣም ነው የሚያምረው። ፍትፍት ያለ ነው። በሩቅ ሲታይ ግን እንጀራው አይኑ ፍትፍት ያለ አይመስልም። ይኸው እየተጋገረ ነው አሁን ተተሎ ተተሎ እንግዲህ ያው መጥበሻዋ የኔ ትንሽ ናት። እናንተ ተለቅ ያለ ካላችሁ ተለቅ ያለውን መጠቀም ትችላላችሁ። ይኸው የኔ ይመስላል የጋገርኩት እንጀራ። እንደነገርኳችሁ በሩቅ ሲታይ አይኑ እንትን ያለ ላይመስል ይችላል። ይኸው ቀረብ ሲል ግን እዩት፣ በጣም ነው የሚያምረው። ደግሞ ይጣፍጣል። የሰራሁት ወጥም አለ። እሱን ደግሞ ነገ አቀርብላችኋለሁኝ። እንግዲህ አረቦቹ ርቧቸዋል፣ ለእነሱ ላቀርብ ነው ማለት ነው። ትኩሱን በጣም ነው የሚጣፍጠው። ይችን ከላይ ያደርገዋትን ደግሞ በርበሬ አድርጋችሁ